ውስጥ ዘልቆ የቆየው የኢትዮጵያ ማክሮ ኢኮኖሚ፣ የገንዘብ ስርዓትና አጠቃላይ ኢኮኖሚው የሚበጀው ይህ ነው፣ ይህን ማድረግ ይሻላል ሲባል ነገሩ ለሁለት ይከፈላል ወይም ተከፍሎ አልፏል። ብሔራዊ ባንክ በኢትዮጵያ ያለው የገንዘብ ስርዓት የተበላሸ ነው፣ የማክሮ ኢኮኖሚውም በተንጋደደ መንገድ ሲጓዝ ቆይቷል፣ የፋይናንስ ስርዓቱም የተረበሸ ነው ብሎ አምኗል። በእርግጥ ይህንን ካመነ በኋላም የተለያዩ ጥብቅ የገንዘብ ማሻሻያና ስርዓቶችን ቀርጾ ወደ ስራ ቀይሯል። ነገር ግን ይህ ለውጥ፣ ይህ ስርዓት ለአብዛኛው በኑሮና ፈተና ለሚዳክረው ሕዝብ ምን ያሻሽልለታል? ተመደበ፣ ተቆረጠ፣ የገንዘብ የደሞዝ ጭማሪ ሊደረግ ነው ተመድቧል ሲባልስ ምን ፋይዳ ይኖረው ይሆን? ዛሬን በልቶ ለማደር የኑሮ ውድነት፣ የዋጋ ግሽበት ለሚፈትነው የሀገሬው ሰው በእርግጥስ ምን ታስቦለታል? አቶ ክቡር ገና በዚህ ጉዳይ ጠይቀናቸዋል። አቶ ክቡር ገና የደሞዝ ጭማሪ ቢደረግም የፖለቲካ ውሳኔ እንጂ ለሕዝቡ ምንም የሚቀይርለት የሚፈይድለት ጉዳይ አይኖርም ሲሉ ሀሳባቸውን ያስረዳሉ።
ሳዝን መልስ ልሰጥህ ነው። መቼም አይሻሻልም፣ ሊሻሻልም አይችልም። እንዴት አድርጎ ይሻሻላል? ሀብቱ ወደ ባለሀብቱ ነው እየተንሸራተተ ያለው። በደሞዝ ዛሬ ሀብት ማምጣት አይቻልም። አንድ ደሞዝተኛ እንኳን የመንግስት ሰራተኛ 300% ተጨምሮለት እንደው ሺህ ቢጨመርለት ማለት ነው፣ በምንም መልኩ ስርዓቱ ድህነትን ለመቀነስ እና በተለይ በሀብታምና በድሃው መካከል ያለው ሁኔታ እንዳይሰፋና የበለጠ እንዲቀራረብ ለማድረግ እስካልተሞከረ ድረስ አንድ የዩኒቨርሲቲ አስተማሪ PhD ሰርቶ ከውጭ መጥቶ ማለት ነው፣ PhD ሰርቶ እዚህ ለማስተማር ፈልጎ በምንም መልኩ ህይወቱን ሊለውጥ የሚችልበትን ንብረት ማካበት አይችልም። ተራውን እንቶ ደሞዝ ጭማሪው ያው ቅድም ከፖለቲካ ጋር የተያያዘ ነው፣ ከኢኮኖሚ ጋር የተያያዘ አይደለም። መያያዝም ቢኖርበት ደሞዝ ጭማሪው ለተወሰነ የመንግስት ሰራተኛ ብቻ ተጨምሮ አገር ልታድግ ትችላለች ወይም ደግሞ የኑሮ ሁኔታ ሊለወጥ ይችላል ወይ የሚለውን ጥያቄ እንኳን የሚመልሰው አይመስለኝም። በተለይ ደግሞ የደሞዙን structure፣ የኢትዮጵያን የደሞዝ structure ስናየው ከሌሎች ሀገራት ጋር በተለይ ስናቀራርበው መነሻው ራሱ ታክስ ሳይከፈል የመነሻ ገንዘቡ በጣም አነስተኛ ነው። ማለት ታክስ ደግሞ ሲከፈል በከፍተኛ ደረጃ ነው ታክስ የሚከፈለው እና የተጨመረውንም ገንዘብ በአብዛኛው መንግስት ይወስደዋል። እንደውም ለመንግስት ይጠቅመዋል። ስለዚህ ምን መደረግ አለበት የሚለው ላይ ብንመጣ ይሻላል። ምክንያቱም ምንድነው አሁን ዛሬ እንኳን የምናየው በአብዛኛው ኢትዮጵያ ውስጥ ያለው ንብረት በተለይ አዲስ አበባ ውስጥ ማለት እንችላለን 30-40% የኢኮኖሚ የሚያንቀሳቅስ ከተማ ስለሆነ በአብዛኛው ልማት ላይ ሳይሆን ለፍጆታ የቀረቡ ስራ ላይ ነው፣ ህንፃ ላይ ነው ለምሳሌ ያለው።
ለመሆኑ የኢትዮጵያ ብሔራዊ ባንክ የወሰደው ጥብቅ የገንዘብ ፖሊሲና ለውጥ ዛሬ ላይ ምን ያስረዳል? ወደፊትስ የሚያመጣው የሚያሳየው ምልክት ምንድን ነው? ዞሮ ዞሮ ጉዳዩ ህዝቡ ላይ ነውና የሚወድቀው የህዝቡስ እጣ ፈንታ ምንድን ነው? አቶ ክቡር ገና።
አሁን የተደረገው ነገር በአንድ ጽሁፍ በአንድ ቀን ሁላችንም በተወሰነ መልኩ አቅማችን ቀንሷል። በዚህ በገንዘብ ለውጥ ለምሳሌ official በሚባለው $1 56 ብር መግዛት ስንችል ዛሬ በ1 ዶላር 100 ብር ነው የምንገዛው። ማለት ሁለት እጥፍ መስራት አለብን ያንን ለመክፈል። ገበያው ያ ነው ስለተባለ ገበያውን ማን እንደሚወስነው አናውቅም። ገበያ ማለት ምን ማለት ነው? ገበያው ነው የሚወስነው ማለት ምን ማለት ነው? የት ነው ገበያ ያለው? እኛ ሀገር የለም። ገበያ ያለበት ቦታ ነው ያለው። ስለዚህ በተለይ ምዕራብ ተማርን የምንል ሰዎች ቻይና እንዴት አደገ የሚባለውን ምንም መጽሐፍ ላይ አናየውም። የቻይና እድገትን የተከተሉ ሌሎች ሀገራት እንዴት እዛ ደረሱ የሚለውን በምንም ቦታ ተጽፎም በትምህርት ቤትም ስለማናይ የምናየው ያንን የምዕራቡን አካሄድ ብቻ ነው እና ወደፊት የሚመጣው ብድሩን ለመክፈል የሚያስችል ኢኮኖሚ ለመዘርጋት አስቸጋሪ ነው። እሱንም ለመዘርጋት የሚያስችል እርዳታም ድጋፍም አናገኝም። ያ ካልተገኘ ተመልሰን ሌላ ብድር ውስጥ ነው የምንገባው። ግን ብድሩን መክፈል ካልቻልን ደግሞ የሚመጣ ነገር አለ። የሚመጣው ምንድን ነው? የሀብት ልውውጥ ይኖራል። መክፈል ካልቻላችሁ የአንበሳ ኮርፖሬሽን የባስ አለ አይደል? እዚህ ያለውን እሱ የመንግስት ነው። አይ እሱን አምጡ አንባልም። እሱ ምንም ገንዘብ የለውም። አምጡ የምንባለው አየር መንገድ ገንዘብ ስለሚያመጣ አየር መንገዱን አምጡ። የመብራት አቅርቦት ያለው መብራት ኃይል ካለ መብራት እሱን ወደ private ኡ አድርጉት ማለት ምንድን ነው? የሀብት ልውውጥ ይኖራል። እየደኸየን ነው የምንሄደው። Already አሁን ቅድም እንዳልኩት በአንዴ በአንድ ጽሁፍ በአንድ ፊርማ ደህይተናል። ከዛ ያለችውንም ሀብት ለውጭ ነው፣ እንደውም ይሄ ለሀገር ውስጥም አይደለ፣ ለውጭ እንድናስተላልፍ ሁኔታዎችን ያመቻቻሉ። እንግዲህ ይሄ ምን ሊያመጣ ይችላል የሚታይ ነው የሚሆነው። ነገር ግን ብዙዎቻችን ማለት እንችላለን በጣም የተወሰኑ ካልሆኑ በስተቀር ንብረት ለማፍራት የራሳችንን ቤት እንኳን እንዲኖረን ዛሬ የምንችልበት ሁኔታ የለም። እንዴት ነው የሀገሪቷን ኢኮኖሚ መልሰን ወደ ኢንዱስትሪ፣ ወደ manufacturing ሊሄድ የሚችልበትን ቦታ የምናመቻቸው? ቅድሚያ የምንሰጠው ምን ላይ ነው?
የአይኤምኤፍና የዓለም የገንዘብ ድርጅት ገንዘብ እንሰጣለን፣ ብድር እንለቃለን የሚሉት ለራሳቸው የተመቸ ወይንም ደግሞ የየሀገራቱን ጉዳይ ጣልቃ እየገቡ በውሳኔያቸው ላይ ተጽዕኖ ለማሳደር እንጂ ለሀገር አስበው አይደለም የሚሉት አቶ ክቡር ገና የአይኤምኤፍና የዓለም የገንዘብ ድርጅትን ሀሳብ ወይንም ደግሞ የፖሊሲ እገዛ አይስማሙበትም። ኢትዮጵያ የሀገር በቀል ማክሮ ኢኮኖሚ ማሻሻያ ወስዳ በራሷ ተግብራ መለወጥ ማደግ አትችልም ወይ? የውጭዎቹን ምክርና ሀሳብ መቀበል ያስፈልጋታል ወይ? ይህ እጅ ጥምዘዛ አይደለም ወይ ብለን የጠየቅናቸው አቶ ዘመዴነህ ንጋቱ በዚህ ሀሳብ ደግሞ አይስማሙም። የኢትዮጵያ ብሔራዊ ባንክ በየጊዜው ጥብቅ የገንዘብ ፖሊሲና ለውጥ እያደረገ መሆኑን ይናገራል። ተደረገ የተባለውንም ለውጥ ለማየት በጊዜ የሚታይ እንደሆነም ይታመናል።